አንድ ጠያቂ ረቡዕ በእንግሊዝኛ ምን ይባላል ቢለን ፈጠን ብለን Wednesday የሚል ይሆናል መልሳችን። ጠያቂውም በትክክል ማለቱ አይቀርም። በእርግጥ ረቡዕ ሆነ Wednesday የሚወክሉት ቀን ተመሳሳይ ሲሆን በትርጉም ረገድ ለየቅል ናቸው። እንደምን ሰንብታችኋል ውድ የአሃዝ ቤተሰቦች? በዛሬው ዝግጅታችን የሰባቱን ቀናትና የ13ቱን ወራት ሀገራዊ ትርጓሜና የምዕራባውያኑን እያመሳከርን እናቀርብላችኋለን። አብራችሁን ቆዩ። የአንድ ነገር ስያሜ ለነገሩ መገለጫ ወይም አስረጅ ሲሆንና ተገቢውን ትርጓሜ ሲይዝ መልካም ነው። የሀገራችን የቀናትና የወራት ስም አወጣጥም በዚሁ እሳቤ ላይ የተመረኮዘ ነው። የቀናት መጠሪያ ስሞችና ትርጉሞቻቸው። ዕለተ እሁድ። እሁድ አሃደ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም አንድ አደረገ፣ አንደኛ፣ የመጀመሪያ ማለት ነው። የመጀመሪያ የተባለበት ምክንያት በዚች ቀን እግዚአብሔር ስነ ፍጥረትን መፍጠር የጀመረበት ዕለት ሲሆን ዓለም የተፈጠረችው በዕለተ እሁድ በወርሃ መጋቢት ነው። ከላቲን ጋር ጥብቅ ቁርኝት ያለው የእንግሊዝኛው ቋንቋ ይህችን ቀን Sunday በማለት ይጠራታል። ትርጉሙም የፀሐይ ቀን ማለት ሲሆን ይህች ቀን በጊዜው የፀሐይ አምላክ የነበራቸው ሕዝቦች ነው የሰየሟት። በእርግጥ አንዳንድ ሊቃውንት እግዚአብሔር ፀሐይ ነው በማለት ሰንበትም ፀሐይ የተባለ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቀን ናት በማለት ለማስማማት ይሞክራሉ። ዕለተ ሰኞ ወይም ሰኑይ። ሰኑይ የሚለው ቃል ሰነየ ከሚለው ግስ የወጣ ሲሆን መሰነይ ሁለት ማድረግን መሆንን ያመላክታል። ስለዚህ ሰኑይ ሁለተኛ ዕለት ማለት ነው። በእንግሊዝኛ ይህችን ቀን Monday እያሉ ሲጠሯት ትርጓሜውም የጨረቃ ዕለት ማለት ሲሆን ይህም የጨረቃ አምልኮትን ይገልጻል። ዕለተ ማክሰኞ ወይም ሰሉስ። ሰሉስ የግዕዝ ስርወ ቃሉ ሰለሰ ሲሆን ትርጉሙም ሶስት ሆነ ወይም ሶስተኛ ማለት ነው። በአሁኑ ሰዓት በተለምዶ ማክሰኞ እያለን የምንጠራው ይህ ቀን የሰኞ ማግስት ማለት ሲሆን በእንግሊዝኛው መጠሪያው ደግሞ Tuesday ይባላል። Tew የሚለው ቃል በጥንት ጊዜ በብሪታንያና በጀርመን ይመለክ የነበረ የጦርነት አምላክ የሚሉት ጣዖት የሚጠራበት ስም ነው። ቀኑንም በጣዖቱ ስም መጠሪያ አድርገውታል። ዕለተ ረቡዕ። ረቡዕ የሚለው ቃል ረብአ ከሚለው የግዕዝ ግስ የተገኘ ሲሆን አራት አደረገ፣ አራተኛ ማለት ነው። በእንግሊዝኛው Wednesday ብለው ሲጠሩት ስያሜውን የሚያገኘው አንግሎ ሳክሶን የሚባሉ ሰዎች ከጀርመን ተነስተው ወደ ብሪታንያ በመሄድ ይኖሩ የነበሩና ውደን የሚባል የዱር አደን አምላክ ብለው የሚያመልኩት የነበረ የጣዖት ስም ነው። ዕለተ ሐሙስ። ሐሙስ ሐመሰ ከሚለው የግዕዝ ቃል የተገኘ ሲሆን አምስት፣ አምስተኛ፣ አምስት ሆነ ማለት ነው። በእንግሊዝኛው ይህ ቀን Thursday ብለው ሲጠሩት መነሻውም የኖርዌይ ሕዝቦች አምላክ ብለው የሚያመልኩት ቶር የሚባል የጣዖት ስም ሲሆን ትርጓሜውም የዮቶር አምላክ ቀን የሚል ነው። ዕለተ አርብ። አርብ አረበ ከሚለው የግዕዝ ግስ የወጣ ሲሆን ገባ፣ መሸ፣ ጠለቀ፣ የስራ መካተቻ ማለት ነው። ይህም የስነ ፍጥረት የመፈጠር ሂደት የተካተተበት ዕለት ስለሆነ ነው። በእንግሊዝኛው ይህ ቀን Friday ብለው ሲጠሩት ምክንያታቸው የፍቅር አምላክ እያሉ የሚያመልኩትና የኖርዌይ ሕዝቦች ጣዖት የሆነውን ፋራይን ለመዘከር ነው። ዕለተ ቅዳሜ ወይም ቀዳሚት ሰንበት። ቀዳሚት ቀደመ ከሚለው የግዕዝ ግስ የተገኘ ቃል ነው። ትርጉሙም ፊት ሆነ፣ ላቀ፣ ቀደመ፣ የመጀመሪያ ሆነ ሲሆን ከዕለታትም የመጀመሪያይቱ ሰንበት ማለት ነው። በእንግሊዝኛው Saturday ትባላለች። የ Saturday ስያሜ መነሻም የጥንት ሮማውያን የግብርና አምላክ የጣዖት ስም ሲሆን ከፕላኔቶች ውስጥም የሳተርን መጠሪያ ስምም ሆኗል። የወራት ስያሜና ትርጉሞቻቸው። ወረሃ መስከረም ወይም መስከረም። መስከረም መስና ከረም ከሚሉ የግዕዝ ግሶች የወጣ ቃል ሲሆን ምሴተ ክረምት ወይም የክረምት ምሽት፣ የክረምት ማለቂያ ማለት ነው። የኖህ መርከብም በአራራት ተራራ ላይ ያረፈችው በዚህ ወር ነበር። መስከረም ታቦተ ኖህ፣ ጽቁር፣ መርከብ የሚል ትርጓሜ አለው። በእንግሊዘኛው September ይባላል። September septem ከሚል ቃል የመጣ ሲሆን ሰባተኛ ማለት ነው። ወረሃ ጥቅምት። ጥቅምት ማለት ጠቀመ፣ ሰራ ከሚለው የግዕዝ ግስ የወጣ ሲሆን ጠቃሚ ጊዜ ማለት ነው። ገበሬው አዝመራውን ከቡቃያነቱ ከብቶች ተሰማርተው እንዳያጠፉት፣ ሌት ደግሞ አራዊት እንዳይፈነጭበት ዙሪያውን የሚያጥርበት፣ የሚገነባበት እንዲሁም የታጠረውን የሚያጠባብቅበት ወቅት ነው። በእንግሊዘኛው October ይባላል። October octo ከሚለው የግሪክና የላቲን ቋንቋ የተወሰደ ሲሆን ስምንተኛ ማለት ነው። ወረሃ ህዳር ወይም ሀደር። ሀደር ሀደረ ከሚለው ግስ የተገኘ ሲሆን ይኸውም ገበሬው ለፍቶ ያበቀለውን አዝመራ ቤቱን ትቶ ዱር ተኝቶ የሚጠብቅበት ወቅት ስለሆነ ሀደረ ይባላል። ህዳር በእንግሊዝኛው አጠራሩ November ይባላል። Novembers ማለት ደግሞ በላቲን ዘጠነኛ ማለት ነው። ወርሃ ታህሳስ። ታህሳስ የግዕዝ ስርወ ቃሉ ሐሰሰ ወይም ፈለገ ሲሆን ትርጉሙም መረመረ፣ ፈለገ፣ ምርምር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትም ወር ነው። ነገስታት የተወለደውን ንጉሥ ያሰቡበትና ገበሬው ፍሬውን ከገለባ የሚያጣራበት ጊዜ ስለሆነ ነው ስያሜውን ያገኘው። ታህሳስ በሌላው አጠራሩ December የተባለ ሲሆን December በላቲን ቋንቋ 10 ማለት ነው። ወርሃ ጥር። ጥር የሚለው ቃል ጠየረ ከሚለው ግስ የተገኘ ሲሆን ወደ ላይ መጠቀ፣ ተወረወረ ማለት ነው። ወርሃ ጥር በሌላው አጠራሩ January ሲሆን የጃንና አሪስ ድምር ውጤት ነው። ጃን የሮማውያን የበር ጠባቂ አምላክ መጠሪያ ስም ሲሆን አሪስ ደግሞ የ ማለት ነው። ስለዚህ January የበር ጠባቂ አምላክ ማለት ነው። ጁሊየስ ቄሳር ይህችን ወር ወደ 31 ቀን ቀይሯታል። ወርሃ የካቲት። የካቲት ከተተ ከሚል ግስ የተገኘ ሲሆን ሰብልን ሰበሰበ፣ አከማቸ የሚል ትርጉም አለው። ይህም የመኸር መካተቻ፣ አዝመራ ወደ ጎተራ የሚሰበሰብበት ወር ነው። በሌላው አጠራሩ February የሚባል ሲሆን መነሻውም ፌብሩዋ ከተሰኘው የጥንት የሮማውያን ጣዖት አምልኮት የተገኘ የሚያነጻ የሚል ትርጉም ያለው ነው። ወርሃ መጋቢት። መጋቢት የቃሉ መነሻ መገበ ከሚለው ግስ ሲሆን በጎተራ የተሰበሰበውን እህል የመመገቢያ ወቅት ሲሉ መጋቢት ብለው ሰይመውታል። በሌላኛው March ይባላል። በጥንት ሮማውያን ማርስ የሚባለውን የጦርነት አምላክ የሚገልጽ ሲሆን ከዚህ በተጨማሪ ማርስ የምትባለዋ ፕላኔትም መጠሪያ ስም ነው። ወርሃ ሚያዝያ። ሚያዝያ መሐዘ ከሚለው የግዕዝ ስርወ ቃል የተገኘና ትርጉሙም ጎለመሰ፣ ጎበዝ ሚስት ፈለገ ማለት ነው። በኢትዮጵያውያን ይህ ወር ሰርግ የሚበዛበት ወቅት ስለሆነ ነው። በሌላው አጠራሩ አፕሪል ይባላል። የአፕሪል መነሻ ስም አፍሮዲት የተሰኘች የውበትና የፍቅር አምላክ ተብላ በምትጠራ ጣዖት ስም የተሰየመ ነው። ወርሃ ግንቦት። ግንቦት ገነበ ከሚል ስርወ ቃል የተገኘ ሲሆን ትርጓሜውም ገነባ፣ ሰራ፣ ቆፈረ፣ ሰረሰረ የሚል ነው። ምድር ለእርሻ የሚዘጋጅበት ወቅት ነው። ይህ ወር በሌላኛው አጠራሩ May ይባላል። May ማለት ትልቅ ሲሆን የጥንት የሮማውያን የጸደይ እንስት አምላክ መጠሪያ ስም ነው። ወርሃ ሰኔ። ሰኔ ሰነየ ከሚል የግዕዝ ቃል የተገኘ ሲሆን ያማረ፣ የተዋበ የሚል ትርጉም አለው። በሌላኛው አጠራሩ June ይባላል። የ June ስያሜ መነሻ ጀኖ የምትባል የጥንት የሮማውያን የአማልክት አምላክ ተብላ የምትመለክ የሴት ጣዖት ስም ነው። ወርሃ ሐምሌ። የግዕዝ ግሱ ሐመለ ሲሆን ለመለመ የሚል ፍቻ አለው። ይህ ወር ኩንቲሊስ ይባል የነበረ ሲሆን ትርጉሙም አምስተኛ ማለት ነው። በኋላ ላይ ግን ለጁሊየስ ቄሳር መታሰቢያ July ተብሎ ተሰይሟል። ጁሊየስ የተወለደውም የሞተውም በዚሁ ወር ነበር። ወርሃ ነሐሴ። ነሐሴ ነሐሰ ከሚለው ስርወ ቃል የተገኘ ሲሆን ሰራ፣ ናሰ፣ አቀለለ የሚል ትርጉም አለው። የክረምቱን መቅለልና የስራ ወቅት መሆኑን ይገልጻል። ይህ ወር August ከመባሉ በፊት ሴክትሊስ ይባል ነበር። ትርጓሜውም ስድስተኛ ማለት ነው። በኋላ ግን በአውግስቶስ ቄሳር ስም በላቲን ተቀይሯል። ወርሃ ጳጉሜን ወይም ተውሳከ። ጳጉሜ ኢጳጉሜኒ ከሚባል የግሪክ ቃል የተገኘ ሲሆን ትርጉሙም የተረፈ ዕለት ወይም ጭማሪ ማለት ነው። የተቀረው ዓለም ጳጉሜን አያውቅም። ቸር እንሰንብት።